ሰዎች ለኑሯቸው የሚያስፈልገውን ገቢ ከሚያገኙበት መንገድ አንዱ በስራ ውል በተቋማት ተቀጥሮ መስራት ነው። በአሰሪና ሰራተኛ መካከል ያለውን የስራ ግንኙነት የሚመራበት ስርዓት መዘርጋት የሚያስፈልግ በመሆኑ የአሰሪና ሰራተኛ የስራ ግንኙነት ሕግ ማዕቀፍ ማዘጋጀትና ተግባራዊ ማድረግ ያስፈልጋል። ሀገራችንም የአሰሪና ሰራተኞች የስራ ግንኙነት የሚመራበት የመንግስት ሰራተኞችና የግል ዘርፉ የህግ ማዕቀፍ ተዘጋጅቶ ተግባራዊ እየተደረገ ነው። በዚህ ረገድ የስራ ልምድን በሚመለከት በመንግስት መስሪያ ቤቶች ወይም መንግስታዊ ባልሆኑ ድርጅቶች አሊያም ህጋዊ አቋምና የተሟላ የውስጥ አደረጃጀት ኖሯቸው ተገቢው የስራ ሰዓትና የስራ አፈጻጸም ውጤት በየወቅቱ ክትትልና ቁጥጥር በሚያደርጉ የግል ድርጅቶች ውስጥ ቋሚ ደሞዝ እየተከፈለ በህግ በተቀመጠ መደበኛ ስራ በማከናወን ሊቀስም የሚችለውን የስራ ችሎታ ያጠቃልላል። በዛሬው የነገረ ችሎት ጉዳያችን አንድ ተቋም ውስጥ አንድ ሰው የስራ ልምድ ኖሮት ሌላ ቦታ ወይም ተቋም ሄዶ አዲስ ቅጥር ሲፈጽም መቀጠር ያለበት በቋሚነት ነው ወይስ የሙከራ ጊዜን ያጠቃልላል? ህጉ ምን ይላል ስንል ተመልክተነዋል። በስራ ውል መሰረት የሙከራ ጊዜ መኖሩ ዋናው ምክንያት አሰሪው ሰራተኛውን በብዙ መንገድ መመዘን እንዲችል የተቀመጠና በአሰሪና ሰራተኛ ህግ ያለ መሆኑን የተናገሩት የህግ ባለሙያው አቶ ካሳሁን ሙላቱ ናቸው።
ዋነኛው የሙከራ ጊዜ ቅጥር ዓላማው ምንድን ነው? እሱ ሰራተኛው በተቀጠረበት የስራ መደብ ላይ በቂ እውቀት፣ ልምድ፣ ክህሎት፣ ባህሪ ያለው መሆኑን አሰሪው መመዘን እንዲችል፣ ለስራ መደቡ ምቹና ተስማሚ መሆኑን መመዘን እንዲችል እድል ለመስጠት ነው። በሌላ በኩል ስናየው ሰራተኛውም እንደዚሁ የተቀጠረበት የስራ መደብ ወይንም ተቋም ወይንም የስራ ሁኔታ ለሱ ምቹና ተስማሚ መሆኑን እንዲመዝን እንዲያጣራ ነው።
በአሰሪና ሰራተኛ ህግ የስራ ላይ የሙከራ ጊዜ ቢኖርም በሁለት ምክንያቶች ግን፣ የመጀመሪያው ቀድሞ ሲሰራበት የነበረ ተቋም ከተቀጠረና አሊያም ደግሞ በአሰሪና ሰራተኛው በሁለቱ የጋራ ስምምነት የሚወሰን ነው ይላሉ።
እንግዲህ የሙከራ ጊዜ ቅጥር በህግ እውቅና ያለው አሰራር ነው። በአሰሪና ሰራተኛ አዋጅ ቁጥር 1156 2011 አንቀጽ 11 ላይ ስለ ሙከራ ጊዜ ቅጥር በግልጽ ተቀምጧል። የሙከራ ጊዜ ቅጥር የማይኖረው በሁለት ምክንያቶች ብቻ እንደሆነም ይህ አዋጅ ያስቀምጣል። የመጀመሪያው ሰራተኛው ቀድሞ ይሰራ በነበረው ስራ በዛው አሰሪ ዳግም ሲቀጠር የሙከራ ጊዜ ቅጥር ውስጥ መግባት እንደሌለበት ህጉ ያስቀምጣል። ምክንያቱም already ሲሰራ በነበረበት ስራ ላይ ነው እንደገና በዛው አሰሪ የተቀጠረውና እንዲህ አይነት ሁኔታ ሲፈጠር የሙከራ ጊዜ ቅጥር አይኖርም። Already ቀድሞ ሲሰራ በነበረበት ተቋም ከሆነ በዛው አሰሪ በዛው ስራ መደብ ላይ ተቀጥሮ ዳግም ተቀጥሮ ከሆነ የሙከራ ጊዜ ቅጥር አይኖርም። ሁለተኛው ሲስማሙ ነው። አሰሪውና ሰራተኛ የሚስማሙ ከሆነ ይችላሉ።
ከ60 ቀን ካለፈ አንድ ሰራተኛ ቋሚ እንደሆነ የተናገሩት የህግ ባለሙያው አቶ ካሳሁን ልምድ ያለው ሰራተኛም ቢሆን ሌላ ተቋም ሄዶ ሲቀጠር የሙከራ ጊዜን እንደሚያጠቃልል መታወቅ አለበት ይላሉ።
ሌላ ተቋም የስራ ልምድ ቢኖራቸው ሰራተኞች አዲስ ሌላ ተቋም ውስጥ ሄደው ሲቀጠሩ የሙከራ ጊዜ ቅጥር ውስጥ የሚገቡበት ሁኔታ ይኖራል ማለት ነው። እንግዲህ አንድ ባንክ ውስጥ ያለ ባለሙያ ወይ ሌላ ባንክ ሲቀጠር ወይ ኢንሹራንስ ሲቀጠር ወይ የጤና ተቋም ወይ የትምህርት ተቋም ውስጥ ሲቀጠር እዛ ካለው የስራ environment ጋር፣ እዛ ካለው የስራ volume፣ የተቋሙ አሰራር ባህሪ ጋር ተያይዞ ለተቀጠረበት የስራ መደብ ምቹ መሆኑን አሰሪው የሚመዝንበትን እድል ይሰጠዋል የሙከራ ጊዜና። ስለዚህ ልምድ ያላቸው ሰራተኞችም ቢሆኑ የሙከራ ጊዜ ቅጥር ማድረጋቸው ከህግ አግባብ ተቀባይነት ያለው፣ አግባብነት ያለው ነው። እንግዲህ የሙከራ ጊዜ ቅጥር ባህሪው ስናየው የሚመዛዘኑበት ነው፣ ሁኔታዎችን የሚያጠኑበት ነው። አሰሪው ሰራተኛው ለተቀጠረበት ስራ መደብ ምቹ መሆኑን የሚያጠናበት፣ እንዲሁም ሰራተኛው ቅጥር እየፈጸመበት ያለው የስራ መደብ እና የስራ ሁኔታ ለሱ ምቹ መሆኑን እንዲመዝን፣ እንዲያጠና እድል የሚሰጠው ነው። እንግዲህ ከ60 ቀን መብለጥ እንደሌለበት የአሰሪና ሰራተኛ አዋጅ ቁጥር 1156 ዝባር 2011 በግልጽ ያስቀምጣልና ከዚህ በላይ ሊሆን አይገባም። Immediately የሙከራ ጊዜ ቅጥሩ እንደተጠናቀቀ ውሉ ያልተቋረጠ ከሆነና ሰራተኛው በስራው ላይ የሚቀጥል ከሆነ እንግዲህ automatically ሰራተኛው ወደ ቋሚ ቅጥር እንደገባ ነው ህጉ consider የሚያደርገው። So ይሄንን ማወቅም ያስፈልጋል። በ60 ቀን መብለጥ የለበትም። ያቺ ቀን ካለፈች እና ሰራተኛው በስራ ላይ ከቀጠለ immediately automatically ህጉ ሰራተኛው ቋሚ እንደሆነ አድርጎ ነው የሚቆጥረው።
በተጨማሪም በአሰሪና ሰራተኛ መካከል የተደረገው የስራ ውል በተለያዩ ምክንያቶች ሊቋረጥ ይችላል። የአሰሪና ሰራተኛ አዋጅ ቁጥር የስራ ውል በአራት ምክንያቶች ሲቋረጥ ከነዚህም በህጉ መሰረት በሁለት ወገኖች ስምምነት፣ በአሰሪው አነሳሽነትና በሰራተኛው ተነሳሽነት ሲሆን በተጨማሪም ለተወሰነ ስራ የተደረገ የስራ ውል በሙሉ የተጠቀሰው ስራ ሲያልቅ፣ ማለትም ስራው የኮንትራት ወይም ጊዜያዊ ከሆነ፣ የተያዘው ውል ለተወሰነ ጊዜ ተብሎ የተያዘው ጊዜ ሲያልቅ፣ ሰራተኛው ሲሞት፣ ሰራተኛው አግባብ ባለው ሕግ መሰረት በጡረታ ሲገለል፣ መክሰር ወይም በሌላ ምክንያት ድርጅቱ ለዘለቄታው ሲዘጋ፣ ከፊል ወይም ሙሉ ዘላቂ የአካል ጉዳት በመድረሱ ምክንያት ሰራተኛው ለመስራት አለመቻሉ ሲረጋገጥና በሌሎች ምክንያቶች የስራ ውል በሕግ አግባብ ሊቋረጥ ይችላል። የዛሬው የነገረ ችሎት ጉዳያችን እዚህ ላይ አበቃ። ሳምንት በሌላ ርዕስ እንገናኛለን። ጤና ይስጥልን።